ይህ ግራጫ ነው። ከዳኛው ገብሩ። ትውልደ ኢትዮጵያዊ የሩሲያ ጦር መሪ። ከአንድ ኢትዮጵያዊ የልዑል ቤተሰብ እንደተወለደ ታሪኩ የሚናገርለት ጀነራል አብርሃም ፔትሮቪች ሃኒባል በልጅነት ዘመኑ በቱርክ በኩል ሩሲያ ደረሰ። ሃኒባል ሩሲያ እንደደረሰ በኦርቶዶክስ ሃይማኖት እምነት መሠረት ክርስትና ተነሳ። የክርስትና አባቱም የሩሲያው ንጉሠ ነገሥት ታላቁ ጴጥሮስ ሆነ። ስሙም አብርሃም ፔትሮቪች ሃኒባል ተባለ። ጀነራል አብርሃም ፔትሮቪች ሃኒባል እና የልጅ ልጁ ልጅ የራሻን ታላቅነት ለመመስረት የገዘፈ ሚና የነበራቸው ነበሩ። ከላይ ለመጥቀስ እንደተሞከረው ራሻ በታላቁ ጴጥሮስ ዘመነ መንግሥት በምትተዳደርበት ወቅት መነሻው ከኢትዮጵያ የሆነ ሕፃን ከኦቶማን ቱርክ ንጉሠ ነገሥት ለታላቁ ጴጥሮስ በገጸ በረከትነት መሰጠቱ ታሪክ ያስረዳል። በአፍሪካ ምንም አይነት ቅኝ ግዛት የሌላት ሩሲያ ሕፃኑ ለታላቁ ጴጥሮስ የተሰጠው ባሪያ ሆኖ እንዲያገለግል ቢሆንም ዕድለኛው ሕፃን ታላቁ ጴጥሮስ የሕፃኑ መልካም አባት ሆኖ በትምህርት ኮትኩቶ በማሳደግ ልዩ ልዩ ወታደራዊ ሥልጠና እንዲያገኝ ከመደረጉም በላይ የንጉሡ ታላቅ ባለሟልና ወታደራዊ ኢንጂነር ሆነ። በኋላም የላቀ ምጡቅ አስተሳሰብ ባለቤት የሆነው ጀነራል አብርሃም ፔትሮቪች ሃኒባል የሩሲያ ጦር ኃይል ጠቅላይ አዛዥ ሆኖ ራሻን በጽኑ አገልግሏል። በፈረንሳይ ንጉሠ ነገሥት ሉዊስ 15ኛና በአጎቱ የስፔን ንጉሥ ፊሊፕ አምስተኛ መካከል በተደረገው ጦርነት በፈረንሳይ በኩል ተሰልፎ በውጊያው ላይ ብቃቱን አሳይቷል። እግር መንገዱንም የፈረንሳይ አብርሆት አባል ከነበሩት ዲዳሮ ደኔ፣ ሞንቴስኮ ሻርል እና ቮልቴር ጋር በፓሪስ ተገናኝቶ ስለነበር ይህን ጥቁር ወጣት መኮንን አድናቆታቸውን ችረውታል። እንዲያውም ቮልቴር የጨለማው ኮከብ አብርሆት ሲል ሰይሞታል። ጀነራል አብርሃም ፔትሮቪች ሃኒባል የራሻ ጦር ጠቅላይ አዛዥ ብቻ ሳይሆን የሚያስተዳድረው ክፍለ ሀገርና 2000 ነጭ አገልጋዮች ነበሩት። ሃኒባል በሩሲያ ታሪክ ውስጥ እንዲህ ያለ ክብር የነበረው ቢሆንም በብዙ ዓመታት አልፎ ከጥቁር ጀነራል ከሃኒባል ደም ሲወርድ ሲዋረድ የተወለደው አሌክሳንደር ፑሽኪን የዘረኝነት ሰለባ እንደነበር ይታወቃል። ይህም ሆኖ አሌክሳንደር ፑሽኪን የሩሲያ ዘመናዊ ሥነ ጽሑፍ አባት በመባል ይታወቃል። አሌክሳንደር ፑሽኪን ቅድመ አያቱ ጀነራል አብርሃም ፔትሮቪች ሃኒባል የታላቁ ጴጥሮስ ታላቅ ባለሟልና ጀነራል እንደነበር በሥነ ጽሑፉ ደጋግሞ አስረድቷል።